That what we're really about here is power.
ማንም የሌለውን ኃይል የያዘው ቤተሰብ ኃይሉን መመንዘር፣ ሀብት ማካበቱን ቀጥሏል።
This was a group with tentacles around the world.
ከዚህ በላይ ርኅራኄ አልባ ድርጊቶቹ አንዱ የቤተሰቡ መገለጫ ነበር። ጠላቶቻችን ወይንም ተቃዋሚዎቻችን በሚሉት ላይ ያላቸውን የገንዘብ ኃይል ተጠቅመው ማንንም ቢሆን ድምጥማጡን ለማጥፋት ቅንጣት ታህል እንኳን አያቅማሙ።
It's a powerful thing.
ገንዘብ ኃይል ነው። ገንዘብን መቆጣጠር የቻለ ሁሉንም ኃይል መቆጣጠር ይችላል።
They dispatch representatives.
እኩል ጭካኔን የቀላቀለው ስራቸው ግን በገንዘብ ኃይላቸው የሚሊዮኖችን ሞትና መቀላት ማስከተሉ አልቀረም። 24 ሰዓት ባልሞላ ጊዜ ቤተሰቡ ከ6 ቢሊዮን ዶላር በላይ የሆነ ሀብት እንዳካበተ ሪፖርቶች ይናገራሉ። ቴሌቪዥን ጣቢያዎች፣ የሬዲዮ ስርጭቶች፣ የሆሊውድ ስቱዲዮዎች፣ ጋዜጦች፣ መጽሔቶች፣ ብቻ ዘመኑ የፈቀደው የሚዲያ ቴክኖሎጂ በሙሉ በቁጥጥራቸው በመዳፋቸው ስር ገባ።
Because we want our family to stay together.
የዓለማችን ድብቅ ዘዋሪ እጆች፣ ጨካኙ የአይሁድ ቤተሰብ ሮዝስቻይልድ። የነበረበትን ሰማያዊ የንግሥና ዙፋን በመተው ወደ ምድር የመጣው የሰው ልጆችን ከዘላለማዊ ሞት ለመታደግ ነበር። በምድር ላይ እንደ ሰው በቆየባቸው 33 ዓመታት ውስጥ አንድም በደል እንዳልፈጸመ ቅዱስ መጽሐፍ ሕያው ምስክር ሆኖ ይገኛል። ከጥላቻ ይልቅ ፍቅርን፣ ከበቀል ይልቅ ይቅር ባይነትን፣ ከክፋት ይልቅ ደግነትን ይሰብክ ያስተምር የነበረው ታላቁ መምህር ኢየሱስ ክርስቶስ ከዘላለም ሞት ሊታደጋቸው የመጣላቸው ፍጡራን ግን ሞት ደገሱለት። የሰው ልጅ በእርግማን ከወረሰው ኃጢአት ሊታደገው የመጣው ክርስቶስን መልሶ በስቅላት ሊገድለው ሞከረ። የሰው ልጅ ይህ የዛሬ 2000 ዓመት የተፈጸመ ታሪክ ታሪክ ብቻም ሳይሆን እውነት መሆኑን ብዙ ድርሳናት አኑረውታል። ካለ በደል የሐሰት ክስ መስርተው ሞት ያስፈረዱበት ሊታደጋቸው የመጣላቸው አይሁዶች ሲሆኑ ከወቅቱ ገዢዎች ሮማውያን ጋር በመተባበር ነበረ። መጽሐፍ እንደሚያስረዱት ንጹሑ ላይ እጃቸውን ያሳረፉት ሁሉ የእጃቸውን አግኝተዋል። በቁስል ደዌ የተመታው የወቅቱ የሮማ ግዛት ገዢ የነበረው ሄሮድስ ከበሽታው ሊፈውሰው የሚችለው ናዝሬት ውስጥ የሚገኘው ክርስቶስ ብቻ እንደሆነ ጠያቂዎቹ መከሩት። ለአውራጃው አስተዳዳሪ ጲላጦስ እባክህ መሲሁን ፈልገህ ላክልኝ ብሎ ላከበት። እሱ እኮ ባለፈው በስቅላት ሞቷል ነበር የጲላጦስ ምላሽ። ብዙ ጸሐፍት እንዳጋሩትም የሄሮድስ በትር በጲላጦስ ላይ አረፈ። ሄሮድስም በተመታው ደዌ ሕይወቱ ሊያልፍ ቻለ። የቀሩት ሴራ አቀናባሪዎች አይሁዶች ነበሩ። እነሱም ግን ብዙ አልቆዩም። በ70 ዓመተ ምህረት ከነበሩበት ቀያቸው ሮማውያን ጠራርገው አባረሯቸው። እንግዲህ ይህ ከሃይማኖታዊ እይታው ውጪ በታሪክ መነጽር የተቃኘ ጉዳይ በመሆኑ ብዙ ሊያከራክር ይችል ይሆናል። የአይሁድ ማህበረሰብ ሀገር አልባ ሆኖ ለ2000 ዓመታት መቆየቱ ግን ጥሬ ሐቅ ነው። የዛሬው ጽሑፍ ዳሰሳችን በአንዱ በኩል የአይሁድን ማህበረሰብ የሀገር ባለቤት ለማድረግ የቱጃሩ ቤተሰብ ሮዝቻይልድስ የሄደበትን መንገድ ሲቃኝ፣ በሌላ በኩል ደግሞ ይሄ ቤተሰብ የዚህ ሀብት ደረጃ ላይ ለመድረስ ምንም ነገር ከማድረግ ወደ ኋላ ማይል ምሕረት የለሽ መሆኑን ያስቃኘናል። አዘጋጁ ዳንኤል ለማ ሲሆን ዮናስ ክብረት እነሆ አቀርብላችኋለሁ። በ1917 እጅግ የናጠጡ የቢሊየን ዶላር ባለቤቶች ሮዝቻይልድ ቤተሰቦች ከብሪታንያ መንግስት ጋር የድብቅ ውል ያደርጋሉ። እነዚህ የዘመናዊ ባንክ ፈጣሪዎች በነበራቸው ከፍተኛ ገንዘብ ኃይል እንዲሁም በብሪታንያ መንግስት ላይ በነበራቸው ተጽዕኖ አማካኝነት በሚስጥር ያደረጉት ውል በኋላ ላይ እስራኤል የተባለችውን ሀገር እንዲፈጥሩ አስችሏቸዋል። ይህን ድብቅ አጀንዳ ያስፈጽም የነበረው ሎርድ ዋልተር ሮዝቻይልድ ግራ አጋቢ ባህሪው ደግሞ ነገሩን ይበልጥ አስገራሚ ሳያደርገው አልቀረም። ድርጊቱ ሁሉ ግራ የሆነው ቢሊዮነሩ ሮዝቻይልድ ሰረገላውን በፈረስ ከማስጎተት ይልቅ ለጉራው ሲል የሜዳ አህዮችን ከአፍሪካ ያስመጣ ነበር። የእብደቱ ሲታሰብ ድሮስ ከዚህ ሰው ምን ሊጠበቅ ቢያስብልም ትንሽ ሥጋ እንደ መርፌ ትወጋ እንደሚባለው በሌላው ላይ ይጨክን እንጂ የአይሁዶች ባለውለታ ነው። አይሁዶች በዓለም ላይ የታወቁ ነጋዴዎች ቢሆኑም ለ2000 ዓመታት ግን ሀገር አልባ ሆነው በመላው ሀገር ተበታትነው ነበር የሚገኙት። ለዚህም ይመስላል ወደ ኋላ ላይ የራሳቸው የሆነ መሬትን በመያዝ እስራኤል የተባለውን ሀገር ለመመስረት እንዲለፉ ያደረጋቸው። ይህ ጥረታቸው ግን ምንም ጠብ ያደረገላቸው ነገር አልነበረም። በኋላ ላይ በገንዘብ ከጠገበው የሮዝቻይልድ ቤተሰብ ጋር የፈጠሩት ግንኙነት ግን ተስፋን የሰነቀ ሆኖ የእጆቹን ጣቶች በማጋጨት ብቻ ዓለምን የሚያገለባብጠው። የሮዝቻይልድ ቤተሰብ በ19ኛው መቶ ክፍለ ዘመን ጀምሮ የናጠጠ ሀብታም ሆነ። በመላው አውሮፓ የሚገኙት ሀብታሞች ሁሉ በረድፍ ቢቀመጡ የመጀመሪያውን ደረጃ የሚይዘው እጅግ ቱጃሩና የናጠጠው ኃያሉ ቤተሰብ ይኸው የሮዝቻይልድ ቤተሰብ ሆኖ ነው የሚገኘው። የሀብቱ መጠንም ለመላ የፈረንሳይ መንግሥት ገንዘብ እስከ ማበደር አድርሶት ነበር። በዚህም የፈረንሳይን ኢኮኖሚ ከትርምስ ማትረፉ በበጎ ጎኑ የሚነሳለት ሲሆን በክፉ ግብሩም የዛኑ ያህል ስሙ ይጠቀሳል። የሮዝቻይልድ ቤተሰብ በሀብቱ ብቻ አልነበረም የሚታወቀው። ከዚህ በላይ ርኅራኄ አልባ ድርጊቶቹ አንዱ የቤተሰቡ መገለጫ ነበር። ጠላቶቻችን ወይንም ተቃዋሚዎቻችን በሚሉት ላይ ያላቸውን የገንዘብ ኃይል ተጠቅመው ማንንም ቢሆን ድምጥማጡን ለማጥፋት ቅንጣት ታህል እንኳን አያቅማሙም። ብቻ የፈለጉትን ነገር ለማግኘት ሲኦል ድረስ እንኳን መውረድ ካለባቸው ያንኑ አድርገው ያገኙታል እንጂ ለነሱ የማይቻል ነገር ፈጽሞ አይቻልም። እንግዲህ ይህ ሆኖ እያለ ነበር ዋልተር ሮዝ ጠረጴዛ ላይ ያለውን የስልክ እጀታ በማንሳት ጣቶቹን በስልኩ ላይ ማሽከርከር የጀመረው። የእስራኤል ሀገር መሆንን እውን ለማድረግ ነበር የስልክ ውይይቱ። ለዚህ አጓጊ የስልክ ጥሪ ተገቢውን መልስ የሰጠው ዋልተር ሮዝ ብዙም ሳይቆዩ ነበር የብሪቲሽ መንግስት ወሳኝ ደብዳቤን ጀባ ያለው። የቤልፎር ድንጋጌ በመባል የሚታወቀው ይህ ደብዳቤ ከብሪቲሽ የውጭ ጉዳይ ሴክሬታሪ አርተር ጄምስ ቤልፎር ለሎርድ ሮዝቻይልድ የተላከ ሲሆን በአንደኛው የዓለም ጦርነት አይሁዶች የብሪቲሽ አጋር በመሆን ያደረጉትን ድጋፍ ታሳቢ በማድረግ እንደሆነ ይገልጻል። አይሁዶች በፍልስጤም ምድር ላደረጉት ሰፈራም በመሰረትነት የሚጠቀሰው ይህ ድንጋጌ ሲሆን የደብዳቤው ሙሉ ቃልም የሚከተለውን አስፍሯል። ህዳር 2 ቀን 1917። የተከበሩ ሮዝቻይልድ፣ ከግርማዊነታችን መንግሥት በመወከል ይህን ሳሳውቆት ከፍተኛ ደስታ ይሰማኛል። የሚከተለው ድንጋጌ ለአይሁዶች የጽዮናዊነት እንቅስቃሴ ካለን መልካም ስሜት በመነሳት ለመንግስታችን ካቢኔ አቅርበን ያጸደቅነው ነው። የግርማዊነታቸው መንግስት የአይሁድ ሕዝብ በፍልስጤም ውስጥ የራሱን ሀገር መመስረቱን በመልካም በማየታችንም ይህ ዕቅድ ከግቡ እንዲደርስ የምንችለውን ሁሉ እናደርጋለን። ይህም ሲሆን በግልጽ መግባባት ላይ እንደደረስንበት በፍልስጤም በሚገኙ አይሁድ ባልሆኑ ማህበረሰቦች ላይ በሲቪልም ሆነ ሃይማኖታዊ መብቶቻቸው ላይ የተዛባ ነገር መፍጠር እንደሌለበት ነው። ሌላው ደግሞ በየትኛውም ሀገር ያሉ አይሁዳውያንም ይህን መብታቸውንና የፖለቲካ አቋማቸውን እንደፈለጉ ይተገብራሉ። ይህን ድንጋጌ የጽዮናዊነት ፌዴሬሽኑ እንዲያውቀው ለነሱ ቢያበረክቱልኝ እጅግ ደስታዬ ከፍ ያለ ነው። አክባሪዎ አርተር ጄምስ ቤልፎር። በዚህ ደብዳቤ መሠረትም በቀጣዩ ጊዜ የብሪቲሽ መንግሥት ለሮዝቻይልድ የገባውን ቃል ጠብቆ እስራኤል ለሀገርነት የሚያስፈልጋትን የተንጣለለ ቦታን አስረከበ። በዚህ ሁሉ ውስጥ ግን እጅግ ግራ አጋቢ የነበረው የብሪቲሽ መንግሥት እንዴት ከግለሰብ ጋር እንዲህ አይነት ደብዳቤ ይጻጻፋል የሚለው ነበር። ሎርድ ዋልተር ሮዝቻይልድ ግን ቀላል ሰው አልነበረም። ቤተሰቡ ሲጓዝ የመጣበት የሀብት ማማም ሆነ ይሸረብ የነበረው ሴራ ከግለሰቦች አልፎ መንግስታትንም እስከ ማንበርከክ ደርሶ ነበር። የቤተሰቡን ሴራኛና ምሕረት የለሽ አካሄድ ከማየታችን በፊት እስራኤልን እንደ ሀገር ከመሰረቱ በኋላ በቀጣይ ሀገሪቱ ላይ ያፈሰሱትን ሀብት እንይ። የሮዝቻይልድ ቤተሰብ እስራኤልን እንደ ሀገር በመመስረቱ ብቻ ስራውን የተጠናቀቀ አልነበረም። በሚሊዮን የሚቆጠር ዶላር በማፍሰስ ትምህርት ቤቶች ተገነቡ፣ መንገዶች ተዘረጉ። ብቻ ያ ቦታ የሚያስፈልገው ሁሉ ተሟልቶ የሚያምር ሀገር ሆነ። የእስራኤል የኮንግረስ ሕንጻም የተገነባው ከቤተሰቡ አባል አንዱ በሆነው ከጀምስ ሮዝቻይልድ ኪስ በወጣ ገንዘብ ብቻ ነው። የእስራኤል ጠቅላይ ፍርድ ቤት ሕንጻ ሲገነባ በሌላኛው የቤተሰቡ አባል ወጪ ብቻ ነበር የተሸፈነው። የታሪኩ ሌላ ገጽታ ግን ይህ ሁሉ ገንዘብ የፈሰሰበት ምድር የአይሁድ የሰላም መኖሪያ ሊሆን አለመቻሉ ነው። የብሪቲሽ መንግሥት ለአይሁዶች የሰጠው ቦታ ፍልስጤማውያን የሚኖሩበት ግዛታቸው ነበር። ይህም አሁን ድረስ ለቀጠለው ብጥብጥ፣ ለአያሌ ሕይወት መጥፋት ምክንያት ሆኖ ይገኛል። በዚህ ድርጊት ብቻ አይደለም የዋልተር ሮዝ ቤተሰብ ኃይል የሚገለጸው። ከዚህም በላይ በሌላው የዓለም ሕዝብ ላይ የደረሰው በቀላሉ የሚታይ አይደለም። በምዕተ ዓመት ታሪክ ውስጥ የሮዝቻይልድ ቤተሰብ ከ5 ጊዜ በላይ ገንዘብን ለማበጣበጥና ያላቸውን ኃይል እነሱ በሚፈልጉት መንገድ እውነታን ለማዛባት ተጠቅሞበታል። ከባንክ ኢንዱስትሪ አመሰራረት እንጀምር። ዛሬ ላይ እዚህ የደረሰው የባንክ ኢንዱስትሪ እጅግ ከምናስበው በላይ ጭካኔ የተሞላበትን መንገድ እንዲጓዝ የሮዝቻይልድ ቤተሰብ አድርጓል። የሮዝቻይልድ ቤተሰብ የባንክ ስራን ያቋቋመው ዓለማችን ከኢንዱስትሪው እንድትጠቀም አልነበረም። የኃይል ማማን ለመቆናጠጥ ያላቸውን ፍላጎትና ጥማት ለማርካት ነበር ይህንን ዘዴ የተጠቀሙት። በ1744 የተወለደውና ጥንስሱን የጀመረው ሜየር ሮዝቻይልድ ገንዘብ ኃይል ነው የምትል ጭንቅላት ውስጥ የተሰነቀረች ሐሳብ አላስተኛ ብላው ነበር። መካከለኛ ገቢ ካለው ቤተሰብ የተወለደው ሜየር በጭርንቁሱ የፍራንክፈርት ከተማ ማደጉ የገንዘብን ኃያልነት ከመረዳት አላገደውም። ስለሆነም ካለበት ድህነት ወደ ሀብት ማማ የሚያስፈነጥረውን ዕቅድ ቁጭ ብሎ ነደፈ። ወጣቱ ሜየር መጀመሪያ ያደረገው ነገር ያለችውን ትንሽ ገንዘብ በአራጣ ማበደር ነበር። የአራጣ ገንዘቡን ሲያበድሩት እንጂ ሲመልሱት ዳገት መሆኑን ጠንቅቆ የሚያውቀው ሜየር ፊቱን ፈገግ አድርጎ እያባበለ የሚያበድረውን ገንዘብ ጊዜው ሲደርስ ፊቱን ኮሶ አስመስሎ ማንም ወለም ዘለም ሳይል ጠርንፎ ነበር የሚቀበለው። ቀስ እያለ ሀብቱም ዝናውም እየጨመረለት የሄደው ሜየር በጀርመን ንጉሣዊ ቤተሰቦች መካከል ግለሰብ ባንከኛ መሆን ቻለ። በዚህ የጀመረው የሜየር እንቅስቃሴ በኋላ ላይ የተሳካለት የፋይናንስ ተቋም ወይንም ባንክ ለመሆን በቃ። እዚህ የደረሰው የሜየር ተቋም የሜየር ዕድሜ መግፋቱን ተከትሎ ፈተና የገጠመው መሰለ። የተሻለው መላ የገንዘብ መሰብሰቢያ ቀመሩን ለአምስት ልጆቹ ማስተማር ነበር። ቀመሩን አስጠንቷቸው ከጨረሰ በኋላ ከዚህ በኋላ ያለውን ዋናውን ምስጢርም ጨመረላቸው። የስኬት ዋናው ምስጢር ገንዘብን የማስተዳደር ቀመር አይደለም፣ ይልቁንም የሰዎችን ችግርና ክፉ አጋጣሚዎችን ለነሱ ጥቅም ማጎልበቻ አድርጎ መጠቀም ዋናው ምስጢር እንደሆነ ገለጸላቸው። የገንዘብ ጨዋታ የሞት ሽረት ጨዋታ መሆኑን ለልጆቹ ያስጨበጠው ሜየር ልጆቹ በደንብ እንደገባቸው ሲያውቅ እፎይ አለ። የባንኩን አሰራር ከነጭካኔው እሱን በሚያስንቅ ሁኔታ እንደጨበጡት የተረዳው ሜየር አምስቱን ልጆቹን ዳይ ስራ ሲል በመላ አውሮፓ አሰማራቸው። አምስቱም ልጆቹ አሜል፣ ሰለሞን፣ ናታን፣ ካርልና ያዕቆብ የአውሮፓን የባንክ ኢንዱስትሪ ማጣደፍ ቀጠሉ። ሜየር ታይቶታል። የሮዝስቻይልድ ቤተሰብ የመላ አውሮፓን የገንዘብ ፍሰት ከተቆጣጠረ የሮዝስቻይልድ ቤተሰብ የአውሮፓ ጉልበተኛ ቤተሰብ ይሆናል። ምክንያቱም ገንዘብ ኃይል ነው። ገንዘብን መቆጣጠር የቻለ ሁሉንም ኃይል መቆጣጠር ይችላል። የሮዝስቻይልድ ወንድማማቾች የባንክ ንግድን ወደ ተለያዩ የአውሮፓ ክፍል አደረሱት። ሎንዶን፣ ፓሪስ፣ ቬና፣ ኔፕልስ። በእነዚህ ሁሉ ከተሞች ላይ አባታቸው ያለ ርኅራኄ የነገራቸውን ሁሉ ተግባራዊ ያደረጉት። ይህም ብዙ ሳይቆዩ ውጤታማ ሆነ። ሮዝስቻይልድ የዓለማችን የመጀመሪያው ዓለም አቀፍ ባንክ ሆነ። እንግዲህ ይህ የሮዝስቻይልድ ስትራቴጂ እንዴት ዓለም አቀፍ ባንኮች ቅርንጫፎቻቸው እንደሚከትፉ ንድፉን አስቀመጠላቸው። እሱን ተከትሎ እነሱም እየሰሩበት ይገኛሉ። የሮዝስቻይልድ ቤተሰብ ግን በዛው አላቆመም። የባንክ ንግዱ ላይ ገፉበት። የግምጃ ቤት ሰነድ ወይንም የቦንድን ጽንሰ ሐሳብ አስተዋወቁ። መንግስት ሰነዱን አዘጋጅቶ ለእነሱ ይሸጣል። እነሱም በገዙት ሰነድ አማካኝነት መንግስትን የእነሱ ተበዳሪ አደረጉት ማለት ነው። ስለሆነም የእነሱ ገንዘብ መንግስትንም በቁጥጥር ስር ማድረጉ አልቀረም። ምክንያቱም ገንዘብ ኃይል ነዋ። አሁን ከግለሰብ ብቻ ሳይሆን ከመንግስትም በላይ ሆነዋል። ከጥቂት ጊዜያት በኋላ ሀገራት ማዕከላዊ የባንክ አሰራርን ሊፈቱ ተዘጋጁ። በሚገርም ሁኔታ ሮዝስቻይልድ ሲሉ ሰየሙት። የእንግሊዝም ሆነ የፈረንሳይ ማዕከላዊ የባንክ አሰራር የሮዝስቻይልድ ንድፍ መሰረት ተደርጎ ተግባራዊ ሆነ። ይህ የሮዝስቻይልድስ ሚና በባንኩ ዘርፍ እንደ ጥሩ ተደርጎ ሊያስቆጥርላቸው በተገባ ነበር። እኩል ጭካኔን የቀላቀለው ስራቸው ግን በገንዘብ ኃይላቸው የሚሊዮኖችን ሞትና መቀላት ማስከተሉ አልቀረም። ይህ ደግሞ ነጻይቱ ዓለም ዕጣ ፈንታዋ በሮዝስቻይልድ ፍላጎት ላይ የተመሠረተ መሆኑን ዳግም የተረዳችበት እንዲሆን ያደርገዋል። በ1800 ዓመተ ምህረት ናፖሊዮን ቦናፓርት ዓለምን ለመጠቅለል የተነሳበት ጊዜ ነበር። ናፖሊዮን የጦርነት strategist መሆኑን ዓለም ሁሉ በሰዓቱ መስክሮለታል። ጦር ሜዳ ላይ ናፖሊዮን ከማንም የተሻለ ያስባል። ከማንም በላይ smart ነው። የናፖሊዮን ችግር ፈረንሳይን በማስተዳደር ብቻ አለመርካቱ ነበር። ዓለምን መምራት ይፈልጋል። ስለሆነም እያንዳንዱ ሀገር ላይ የጦርነት ጉሰማውን ቀጠለ። እስከ መቼ? የዓለም ሀገራት ሁሉ ለእሱ ተንበርክከው እሱ የዓለማችን ገዢ እስከሚሆን ድረስ። ይህ መቼስ እብደት ከመሆን አይዘልም። የናፖሊዮን እብደት የተረዳው የመጀመሪያው ሰው በናፖሊዮን አልሳቀበትም። እንዲያውም በቁም ነገር ወስዶ በርታ ይለው ጀመር። በአንዱ ጦር ሜዳ ላይ ናፖሊዮን በጠላቶቹ ላይ ድል ሲቀዳጅ ናፖሊዮን የዓለማችን በጣም ኃያል ሰው እየሆነ የሚሄድ ይመስል ነበር። የአውሮፓ ኃያል ቤተሰብ ደግሞ ሮዝቻይልድ እንደመሆናቸው መጠን ከእነሱ በላይ ኃያል ሲመጣ ዝም ብለው ሊያዩት አይችሉም። ስለሆነም ሰይጣን የቀናበትን እቅዳቸውን ነደፉ። በወቅቱ ዓለም ባይባል እንኳን መላ አውሮፓ ናፖሊዮንን ለመግታት አንድ ሆኖ ሲሰለፍ፣ የሮዝስቻይልድ ቤተሰብ ግን በሁለት ካርድ መጫወትን መረጠ። ጦርነት እጅግ ውድ በመሆኑ በጣም ብዙ ወጪ ይጠይቃል። የወታደር ደሞዝ፣ የመሳሪያ ግዢ፣ የሎጂስቲክ ወጪ፣ ሌላም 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 ሌላም። ከዚህ ውስጥ የአንደኛውም መዘግየት ሽንፈትን ያከናንባል።
ብሪቲሾች ገንዘብ አስፈለጋቸው። ከዘገዩ ድሉ የናፖሊዮን ይሆናል። የኮትኩቶ አሳዳጊ አባታቸው ምክር ያልረሱት ሮዝስቻይልድስ ወዲያውኑ የተረዱት ይህንን እንዴት ለነሱ ጥቅም እንደሚያውሉት ብቻ ነው። ገንዘብን ለግለሰቦች ማበደር ትርፋማ ያደርጋል። ገንዘብን አጣብቂኝ ውስጥ ለገባ መንግስት ማበደር ደግሞ እጅግ ትርፋማ ያደርጋል። ስለሆነም አራጣን በሚያስንቅ ወለድ ለብሪቲሽ መንግስት ገንዘብ ማበደራቸውን ቀጠሉ። ለእንግሊዝ መንግስት ገንዘብ በማበደራቸው ከሱ ጎን ብቻ መቆምን ሲወርድ ሲዋረድ የመጣው የሥነ ምግባር መርሃቸው ሊፈቅድላቸው ስላልቻለ ያላቸው አማራጭ ለናፖሊዮን በዛ በኩል ማበደር ነበር። በ1815 ሮዝስቻይልድስ ለናፖሊዮን ወርቅና ብር እያበደሩት እንግሊዞችን ማጥቂያ መሳሪያ ሲገዛ፣ ወዲያው ደግሞ ለእንግሊዞች ባበደሩት ገንዘብ ቦምብና መሳሪያ ናፖሊዮንን ለማጥቃት እንግሊዞች ይገዛሉ። ይህን ያደረጉት ሮዝስቻይልድስ ችግር የለባቸውም። ጦርነቱን ማንም ያሸንፍ ማንም የእነሱ ጉዳይ አይደለም። ዋናው የእነሱ ጉዳይ እነሱ አሸናፊ መሆናቸውን ነው። ያሸነፈው ወገን ለእነሱ የሚከፍለው ሚሊዮን ፓውንድ እስካለበት ድረስ ሮዝስቻይልድስ የአውሮፓ ኃያሉ የቤተሰብ ባንክ መሆኑ አይቀርም። ከዚህም በላይ ሮዝስቻይልድስ በሚረጨው ገንዘብ ነበር ጦርነቱ የተራዘመው። ጦርነቱ በተራዘመ ቁጥር ደግሞ የብዙሃን ሕይወት እየረገፈ መሆኑ ይታወቃል። ለሮዝስቻይልድስ ይሄ የሚያሳስብ ጉዳይ አይደለም። ዞሮ ዞሮ ጦርነቱ ማለቁ አይቀርምና በመጨረሻም ናፖሊዮን ተሸንፎ ጦርነቱ ተጠናቀቀ። ብሪቲሾች ጦርነቱን ቢያሸንፉም ከሮዝስቻይልድስ የተበደሩት ብዙ ዕዳ ስለነበረባቸው የሮዝስቻይልድስ ቤተሰብ የበለጠ ሀብታም ሆኖ አጠናቀቀ። ይህንን ድል አብሮ ለመደሰት ግን የሮዝስቻይልድስ ቤተሰብ የፈለገ አይመስልም። ልጅየው ናታን አንድ የመጨረሻ ካርድ ነበረችው፣ ሊጠቀማት ፈለገ። ከተሳካ በ24 ሰዓታት ውስጥ ብቻ የሀብታቸው መጠን በመቶዎች percent እጥፍ ይጨምራል። የሮዝስቻይልድስ ቤተሰብ ለሶስተኛ ጊዜ አውሮፓ ላይ ሊቀልድባት ወሰነ። የዋተርሉ ጦር ሜዳ ናፖሊዮን እንግሊዞችን ከነአጃቢዎቻቸው የገጠመባት የመጨረሻው ጦርነት ነበር። ይህን ጦርነት ማሸነፍ ለናፖሊዮን ዓለም የመጠቅለል ዕቅድ ወሳኝ ምዕራፍ ሲሆን፣ ለብሪቲሾች ደግሞ ሽንፈታቸውን በጸጋ ተቀብለውና የናፖሊዮንን ኃያልነት አምነው የፈረንሳይ የቅኝ ተገዥነታቸው ጽዋ የሚጎነጩበት። በተቃራኒው በዚህ ጦር ሜዳ ናፖሊዮን ቢሸነፍ የዓለማችን ንጉሥ መሆኑ ቀርቶ እሱም ሆነ ሀገሩ ፈረንሳይ ከባድ ዋጋን ለመክፈል የሚገደዱበት ሁኔታ ይፈጠራል። ከዚህ ጦርነት ጀርባ ብዙ ቁማር ይጫወት ለነበረው የሮዝስቻይልድስ ቤተሰብ ግን ነገሩ ሌላ ነው። ከአምስት ልጆቹ አንዱ የሆነው ናታን ድንገት የአባቱ ምክር ጭንቅላቱን ሲቀውረው ተሰምቶታል። ፊቱ ኮስተር እንዳለ በሐሳብ ወደ ኋላ ሄደ። በየትኛውም አይነት ሁኔታ ውስጥ ዋናው ነገር የራስን ጥቅም ማስጠበቅ ነው የሚለውን የአባቱን ምክር በደንብ ካጤነ በኋላ አንድ ቀመር ጨርሶ ስለነበረ ከሐሳቡ ሲመለስ ፊቱ ፈገግ ብሎ ነበር። ነገሩ የቂል ድርጊት ይመስል ነበር። የሮዝስቻይልድስ ቤተሰብ ግን በዚህ ድርጊቱ የሀብቱን መጠን እጅግ የጨመረበት ቢሆንም ድርጊቱ ግን እጅግ ጭካኔ የተሞላበት ነበር። የዋተርሉ ሜዳ ጦርነት የተጠናቀቀው በእንግሊዞች አሸናፊነት ነበር። ዜናውን በጉጉት ይጠብቅ የነበረው መላው እንግሊዛዊ ወሬው ኦፊሻላዊ በሆነ መንገድ ለመስማት 24 ሰዓታት ማስፈልጉ አልቀረም። ጦር ሜዳ ላይ የነበረው የእንግሊዝ መልእክተኛ የድል ወሬውን ለማድረስ አንድ ሙሉ ቀን በፈረስ ሽምጥ መጋለብ ይጠበቅበት ነበር። ይህን የመረጃ ክፍተት ጠንቅቆ የሚያውቀው ናታን የወሬን አቅም ጠንቅቆ ስለሚያውቅ እቅዱን ይተገብር ጀመር። ጦር ሜዳ ድረስ የላከው የወሬ ሰላዩ የጦርነቱን ድል እንዳወቀ ለናታን ማሳወቅ ነበረበት። በእቅዱ መሠረትም በተገቢው መንገድ የሰለጠነችው እርግብ ከናታን ዘንድ ደረሰች። ጦርነቱን ብሪቲሾች አሸንፈዋል። ይህ መረጃ ለሕዝቡ እስኪሰራጭ አንድ ቀን ይኖረዋል። ናታን ወዲያውኑ ያደረገው ነገር ያዘጋጃቸውን ቅጥረኞች በመጠቀም ናፖሊዮን ጦርነቱን አሸነፈ የሚል የሐሰት ወሬን በመላ ለንደን ማሰራጨት ነበር። በተገኘው ድል ከመደሰት ይልቅ በደረሰበት ሽንፈት ልቡ የተሰበረው የብሪቲሽ ሕዝብ መጪው ጊዜ በፈጠረበት ፍርሃት ወደ ገበያ መውጣቱ አልቀረም። የአክሲዮን ገበያው ተናጋ። እጅግ በብዛት ወደ ገበያ የወጡት ቦንዶችና አክሲዮኖችም ቅስሙ የተሰበረው የለንደን ገበያ ሊያስተናግዳቸው አልቻለም። የፓውንድ ስተርሊንግ ዋጋ በጣም የቀነሰ ሆነ። የናታን ቅጥረኞች ግን በተሰጣቸው ትዕዛዝ መሠረት እጅግ በወረደ ዋጋ አክሲዮን ሲሸምቱ አሉ። እነዚህ እዚህ ጋር አቤት ሸር የሚያስብለው ነገር ራሱ ናታን ወደ ገበያ ወጥቶ የተወሰኑ አክሲዮኖችን ሲሸጥ መታየቱ ነበር። የለየለት ሿሿ ይላል ይሄ ነው። የፈረሰኛው መልእክት ጊዜውን ጠብቆ ደረሰ።
የእንግሊዝ መንግሥት ጦርነት ማሸነፉን ለሕዝቡ በይፋ አወጀ። የለንደን ነዋሪ በደስታ መፈንጠዝ ጀመረ። በቀጣዩ ቀን የአክሲዮን ገበያው ተስተካከለ። የፓውንድ ስተርሊንግ ዋጋ ጨመረ፣ ናረ። ትላንት በርካሽ የተቸበቸበው የአክሲዮን ዛሬ ዋጋው ጣራ ነካ። ምንም ማድረግ አልተቻለም። በርካሽ የሸጠውን አክሲዮን በውድ እንዲገዛ ሕዝቡ ተገደደ። የሮዝስቻይልድስ ቀመር ውጤታማ ነበር። በዚህ ብቻ 24 ሰዓት ባልሞላ ጊዜ ቤተሰቡ ከ6 ቢሊዮን ዶላር በላይ የሆነ ሀብት እንዳካበተ ሪፖርቶች ይናገራሉ። ከዛ በላይ ግን የሮዝስቻይልድስ ቤተሰብ የሐሰት መረጃዎችን በመፍጠርና በማሰራጨት የሰዎችን ሐሳብ እያዛቡ ሀብትን ማካበት እንደሚቻል በተግባር አዩበት። ይህም የቀጣዩ ትውልድ የቤት ሥራ ሆነ። ቀጣዩ ትውልድ የቤት ሥራውን መወጣቱን ቀጠለ። የቀጣዩ ዘመን ኃያልነት በገንዘብ ብቻ ሳይሆን የመረጃ የበላይነትም እንደሚጨምር ቀጣዩ ትውልድ ከአባቶቹ የወረሰው ሁነኛ ትምህርት ሆነ። አሁን ደግሞ ቴክኖሎጂ የሚባል ተጨማሪ ኃይል መጥቷል። ጊዜ በነጎደ ቁጥር የቴክኖሎጂ እድገትም እየተጣደፈ ሄዷል። ራዲዮና ቴሌቪዥን የሚባሉ ነገሮችም እውን ሆነዋል። የዚህኛው ዘመን መረጃ በፈረስ ጀርባ ላይ በተቀመጠ ሰው የመሆኑ ነገር አብቅቷል፣ አክትሟል። የቴክኖሎጂ ውጤቶችን አንድ ጊዜ ብቻ ቁጭ በማድረግ ራዲዮም ሆነ ቴሌቪዥኖ ስራውን ሲጀምር የዓለም መረጃ በሰኮንድ ውስጥ ከጆሮ ደርሷል። አሊያም በአይኖትም ጭምር እያዩት ነው። ገንዘብ ኃይል ነው ከሚለው የአያቶቻቸው መርህ በተጨማሪ መረጃ ሀብት ነው የሚለውን መርህ የጨመረበት የልጅ ልጅ ትውልድ የሮዝስቻይልድስ ቤተሰብ ያካበተውን ሀብት እዚሁ ላይ እንደ ጉድ ማፍሰሱን ቀጠለ። ቴሌቪዥን ጣቢያዎች፣ የሬዲዮ ስርጭቶች፣ የሆሊውድ ስቱዲዮዎች፣ ጋዜጦች፣ መጽሔቶች፣ ብቻ ዘመኑ የፈቀደው የሚዲያ ቴክኖሎጂ በሙሉ በቁጥጥራቸው በመዳፋቸው ስር ገባ። ይህም ሆኖ ግን በቤተሰቡ ቁጥጥር ስር ያሉ ሚዲያዎች ማንም በግልጽ አያውቃቸውም። እጅግ በሚስጢር የተያዙ ጉዳዮች ናቸው። ለዘመናት የገንዘብ ፍሰትን ሲቆጣጠር የነበረው የሮዝስቻይልድስ ቤተሰብ በኋላ ላይ የመረጃ ፍሰትን መቆጣጠር ቻለ። ማንም የሌለውን ኃይል የያዘው ቤተሰብ ኃይሉን መመንዘር፣ ሀብት ማካበቱን ቀጥሏል። ዋጋ የማይተመንለት የአያት ውርስም እንዳለ ነው። ማንኛውንም አጋጣሚ ወደ ራስ ጥቅም መቀየር፣ ንግዱን በማስፋት ሌሎች ኢንዱስትሪዎችንም አግበስብሶ ይዟል ቤተሰቡ። ከአሜሪካ እስከ ጃፓን፣ ከጃፓን እስከ ስዊዘርላንድ፣ ከስዊዘርላንድ እስከ መላው ዓለም ያሉ ታላላቅ ንግዶች በቤተሰቡ እጅ ነው። እዚህ ለደረሰው የሮዝስቻይልድስ ቤተሰብ ቀጣዩ ነገር ከባድ አልነበረም። የአያት ምክር፣ የመረጃ የበላይነትና የተስፋፋውን ንግድ በማዋሃድ ብቻ የዓለማችን ኃያሉ ቤተሰብ ሆኖ መቀጠል። በዚህም የሸቀጦችን ዋጋ እንደፈለጉ መለወጥ፣ የፍላጎትና የአቅርቦትን ሰንሰለት በማዛባት የፈለጉትን ማድረግ፣ ማሾር፣ ሌላም ብዙ ብዙ ነገር። የሁሉም ጥረትና ተንኮል መጨረሻው ግን የት ድረስ እንደሆነ ባይገመትም የቤተሰቡን ሀብት ማካበት ሆኗል። ዛሬ ላይ እርግጡን የሮዝስቻይልድስ ቤተሰብ የሀብት መጠን ለማወቅ የማይቻል በጣም በሚስጥር የተያዘ ጉዳይ ነው። ግምቶች ግን የሚናገሩት ከ1 ትሪሊየን ዶላር ከፍ እንደሚል ነው። ውድ የሳሎን ቲዩብ ተከታታዮች፣ አዘጋጁ ዳንኤል ለማ ቸር ሰንብቱ ብሏችኋል።